ይቀልዳል። ለምን ፖሊስ አምጥተሽ አላስያሽውም ነበር? ፖሊስ አምጥተሽ እሱ እንዲወጣ ነበር ማስደረግ የነበረብሽ። እና ሰአዲ አሁን ነይ ቶሎና እኔ ጋር አንድ ላይ ሆነን መውጣት የሌለባትን ነገር አትወጣም። በጣም ባለጌና አስተሳሰብህ የወረደ ስለሆንክ ለጓደኛ ብለህ ምናምን አንተ ለጀማል ብለህ ይሄ የጀማል ስጦታ ነው። ጀማል ነበር የገዛልኝ እና ያው አይታችኋል። ቪዲዮ ሁላ ሰርቶ ነው የሰጠኝ እና ካልተመቸችሁ አወጣለሁ። ነገሩ እንኳን የአፍንጫ የወርቅና እሱም አልሆነም ማለት ነው። እና እንግዲህ እነሆ አውጥቼዋለሁኝ። ወንድ የሚባል አያስፈልግም ከዚህ በኋላ ማለት ነው። ያው ከዚህ በኋላ እኔ ልጆች የማሳደግ ስራ መስራት ምናምን ነው እንጂ ከጀማል ጋር ምናምን ይሄ በቃ አብቅቶበታል።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? እንዴት ናችሁ? እንደምን ቆያችሁን? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ? ዛሬ እንግዲህ ያው ብቻዬን ብቅ ብያለሁኝ። እችን 2 ቀን እንግዲህ ጀማል መልስ እየመለሰላችሁ ነበረ። እንግዲህ ዛሬ ደግሞ እኔ መጥቻለሁኝ። የመጣሁበት መንገድ ያው ዛሬ በሰዓዳ ተናድጄ ነው የመጣሁት። በሰዓዳ የተናደድኩበት መንገድ ወንድ ልጅ ጠግቦ ከቤት ውጪ ሲላት አንተ ነው ውጣ ማለት የነበረባት፣ እሱ ነው ጥጋበኛው። እና እንዴት አላወጣሽውም? በቃ እኔ በጣም ነው የተናደድኩት በአንቺ ምክንያት ማለት ነው። እና እሱ ለጓደኛው ብሎ እንደውም እኔ ጋር እንዴት ሂደሽ ቪዲዮ ሰራሽ ምናምን ብሎ ነው ቪዲዮዋችሁን አይቻለሁ። በመስመርም ደውዬልሽ ነበር እና እንዴት ይሄ ምክንያት ይደረጋል? ማለቴ ከኔ ጋር ቪዲዮ ስለሰራሽ አንቺ ከቤት መውጣት አለብሽ፣ ከኔ ጋር ይቅርታ ስለተጠያየቅሽ እንዴት ይሄ ነገር በፍጹም እኔ ባወል ደረጃ አላየሁትም ነበረ። እሱንም ዛሬ ልሰድበው አልፈልግም፣ ግን ይሆናል አይደለ? እኔ በጣም ነው ያስጠላኝ። እንዴት ከኔ ጋር ስትታረቅ እንደውም ደስ ሊለው ይገባል። የሆነ በቃ አለ አይደለ? እኔ በጣም ነው ደስ የሚል ያለኝ ሰዓዳ መታ ይቅርታ ስጠይቀኝ ማለት ሁሉም በሰደበኝ ሰዓት እና በከፋኝ ሰዓት መታ ቤቴ በጣም ከፍቶሻል ሀዋ ብላ በቃ ምስጢሬን የሆዴን አውርቻት እሷም ደግሞ የሆዷን አውርታኝ ይቅርታ ተጠያይቀን ሄደች። እና እኛ እኔ ጀማልን አማክሬ አይደለም ያስቀየምኳት፣ አንተም ደግሞ እሷም ደግሞ አንተን አማክራ አይደለም ያስቀየመችኝ። እና እኛ በራሳችን መንገድ ተቀያየምን፣ በራሳችን መንገድ ታረቅን። እና አንተ እንዴት ነው ሀዋ ጋር ለምን ታረቅሽ፣ ለምን ቪዲዮ ሰራሽ ብለህ ከቤት ልትዋጣት የቻልከው? ምን አይነት በደል በድዬህ ነው? ምን አይነት ጥፋት አጥፍቼ ነው? ሚስትህን በእርግጥ በሆነ መንገድ እሷም እኔም ያንን ማንሳት አልፈልግም። ጥፋታችንን ተቀጣተን እኛ ታርቀናል። እኛ ስንታረቅ ደግሞ አንተ ደስ ሊልህ ነበር የሚገባው ማለት ነው። ቆይ ግን ሰው ሲታረቅ ደስ ሊላችሁ አይገባም? እና እኔ እንደዛ ነው የማስበው። እኔ የተጣላ ሰው ሲታረቅ ደስ ነው የሚለኝ። እና አወልም እንኳን ታረቅሽ እንደውም ከሀዋ ጋር ብሎ ደስ ሊለው ይገባል እንጂ ጭራሽ ሻንጣሽን እንጂ ምናምን ብሎ ዝቅ ባለ ደረጃ እንዴት ልትዋጣት ትችላለህ? እኔ ብሆን አልወጣልህም ነበረ። ሳዳ ሚስኪን ስለሆነች ነው የወጣችው። ምክንያቱም እኔ ብሆን ሻንጣሽን ይዘሽ ውጪ ቢለኝ በራሱ ጸብ ቢሆን ችግር የለውም። ግን ምንም በሌለው ነገር እንዴት በህይወት ላይ ሰው ይቀልዳል? ለምን ፖሊስ አምጥተሽ አላስያሽውም ነበር? ፖሊስ አምጥተሽ እሱ እንዲወጣ ነበር ማስደረግ የነበረብሽ። እና ሰአዲ አሁን ነይ ቶሎና እኔ ጋር አንድ ላይ ሆነን ወንዶችን እንዴት አለ መንገድ እንደምናስይዛቸው እንመካከርባቸው ማለት ነው። ምክንያቱም ደግሞ ደግሞ ከቤት ውጭ አይደለም እግርሽ ስር እንዲወድቅ እንዲለምንሽ ነው ማድረግ ያለብን። እና አወል ምን አይነት እንደ ጓደኛህ አንተም በቃ ልስደብህ መሰለኝ ዛሬ በነገራችን ላይ ልሰርበህ ነው። እና አንተም እንደ ጀማል ሴትን ዝቅ ማድረግ ጀመርክ ማለት ነው። አንተም ያው እውነቱ አልተወራልህም እንጂ ዝቅ ያልክ ሰው ነህ። ምክንያቱም ዝቅ ያልክ ሰው ነህ። በቃ ሚስትህን እንዴት ታወጣለህ?
ሚስትህን ልታዋጣ አይገባም። አንተ ነበርክ መውጣት የነበረብህ፣ መውጣት ካለብህ ማለት ነው። በጣም የወረድክ ሰው ነህ ማለት ነው። ልጅ ይዛ ሻንጣ ሲይዘህ ውጪ ማለት ይሄ ለጓደኛ ሁነህ ይሄ ብልግና ነው። በጣም ባለጌ ነህ ማለት ነው። ብልግናህን ደግሞ በተግባር እናሳይሃለን ከሚስትህ ጎን ሁኜ ማለት ነው። እና በቃ ውጪ ብለህ ሻንጣ ሲይዘህ ምናምን እኔ በነበርኩኝ ቀጥ ብዬ ፖሊስ አምጥቼ ነው የማስይዝህ ማለት ነው። ምክንያቱም መውጣት የሌለባትን ነገር አትወጣም። በጣም ባለጌና አስተሳሰብህ የወረደ ስለሆንክ ለጓደኛ ብለህ ምናምን አንተ ለጀማል ብለህ ይሆናል፣ ግን ደግሞ በቃ መንገድህን በጣም አጥፍተሃል፣ ትዳርህንም ደግሞ በጥብጠሃል። እና ወንድምሽ ጋር ምናምን ብለህ እንደው ፖክስ ደረጃ ድረስ የደረስከውና በቃ ብዙ ረብሻ የፈጠርከው፣ ጀማል ደግሞ ያው እንዴት ከሰው ጋር ታናግሩኛላችሁ ብሎ በአንተ ምክንያት እኔና ጀማልም እዚህ ደረጃ ደርሰናል። እና እንዴት ወንድሜን ለመምታት ለሳዳ ብለህ እኛን ለመምታት ብዙ ቦታ ቀጠሮ አድርገህ የጠራህን ዛሬ እንዴት ጀማል ነው አባር ያለክ አይደለም? እና ለጀማል ብለህ ከሆነ ሳዳን ያባረርካት ጀማልን አግብተሃት ትኖራታለህ ማለት ነው። ስለዚህ ጀማል ከሆነ ምግብ ሰርቶ የሚያበላህና ልጅህን የሚያሳድግልህ እንግዲህ ጀማል ይጠቅምሃል ማለት ነው። እኛ እንግዲህ ሰአዲና እኔ ሆነን በቃ የምናደርገውን ነገር እናደርጋለን። ያው እንግዲህ ሴቶች ከተገናኙ እንደማትችሏቸው ማመን አለባችሁ ማለት ነው። እና ሰአዲ ዋዬ ዛሬ በጣም ባንቺ አዝኛለሁኝ። አንቺ ውድ እህቴ ከቤትሽ ወጥተሽ ሳይሽ በጣም ነው የከፋኝ። ልጅ ይዘሽ በተለይ መውጣት እንዴት እኔ ጋር እንዳልመጣሽ ባላውቅም እንድትመጪ አደርጋለሁኝ። ደግሞ በቃ እንሰራላችኋለን። እሺ ሰአዲዋ ከጎንሽ ነኝ። በምፈልጊው ነገር ደግሞ አለሁልሽ። እንደዚህ ያልኩብሽ አንቺ በተከፋው ጊዜ በጎኔ ስላለሽ እኔም ደግሞ ከጎንሽ ነኝ። እኒህን ወንዶችማ ሳናጠርጋቸው አንቀርም። አወል እንግዲህም ይሄን ቪዲዮ ተከታተለው በደንብ አድርገህ። ያው በ comment አዋ የአፍንጫሽ እንትን ምንድን ነው ምናምን ትሉኛላችሁ። በነገራችን ላይ የአፍንጫዬ ወርቅ ነው። ይሄ የጀማል ስጦታ ነው። ጀማል ነበር የገዛልኝ እና ያው አይታችኋል። ቪዲዮ ሁላ ሰርቶ ነው የሰጠኝ እና ካልተመቻችሁ አወጣለሁ። ነገሩ እንኳን የአፍንጫዬ ወርቅና እሱም አልሆነም ማለት ነው። እና እንግዲህ እነሆ አውጥቼዋለሁኝ። በጣም አልተመቻችሁም። አፍንጫሽ ላይ ያለው ነገር ምንም አላማረብሽም፣ አልሄደብሽም ምናምን ትሉኛላችሁ። እነሆ እንግዲህ አውጥቻለሁኝ። ጀማል ነበር የገዛልኝ። እሱ የገዛልኝን ነገር አድርጌ ነበር፣ ግን አሁን አወጣሁት። እናንተም አላማረብሽም ብላችሁኛል። በጣም ነው የማመሰግነው የሚያስጠላብኝን ነገር ስለነገራችሁኝ። ደግሞ በቃ ስለ እናንተ አስተያየት መልሳችሁ ደግሞ ብዙ ነገር ስላጥናናችሁ በጣም ነው የማመሰግነው ውድ እህቶቼ። ሰአዳንም ደግሞ ከጎኗ ሁኑና አጥናኑልኝ። በቃ ባሏ ስላባረራት እኔም ደግሞ ጀማልን አባርሬዋለሁ። እንግዲህ እያያችሁ ነው። ብቻዬን ነኝ፣ ሰአዳም ብቻዋን ናት። አመጣታለሁ፣ እኔ ጋር ትሆናለች። ግን መፍትሄው ምን እንደሆነ መጨረሻችንን ሲጀመር እንንገራችሁ። በዚህ ጊዜ ከኑሮ ውድነት አንጻር በቃ ባል አያስፈልግም። ምክንያቱም እንዴ የኑሮ ውድነት የሚያንጫርረን እነሱም የሚያንጫርሩን እኛ ወደ ተሰቅለን እንኖርላቸውና ወንድ የሚባል አያስፈልግም ከዚህ በኋላ ማለት ነው። ያው ከዚህ በኋላ እኔ ልጆችን ማሳደግ ስራ መስራት ምናምን ነው እንጂ ከጀማል ጋር ምናምን ይሄ በቃ አብቅቶበታል ከዚህ በኋላ ማለት ነው። እና እንግዲህ ዳውድን መቶ ትናንትና አብረን ቪዲዮ ሰርተናል። እንደሰማችሁት ነው ሁሉም ነገር። እንግዲህ ያው ዳውድም ፈራሁሽ ምናምን ብሎ ባለው ነገር ተጸጽቶ እንዴት ብሎ መጥቶ ይቅርታ እኔ ነበርኩ ይቅርታ መጠየቅ የነበረብኝ ሂጄ ስለሰደብኩት በደረጃ ግን እኔ የሁለት ልጅ እናት ነኝ፣ እመጫት ነኝ። ልጅ ነው ህፃን ልጅ ይዤ ኬሚሴ ድረስ አትንከራተችም ብሎ መጥቶ ይቅርታ ስለጠየቀኝ በጣም ነው የማመሰግነው። እና አይታችኋል፣ ቪዲዮ አብረን ሰርተናል። ደግሞ እንግዲህ ጀማልም ጋር ምናምን ብሏል። እሱ ያው ጓደኛው ስለሆነ እኔ እና እሱ ማስማማት ይፈልጋል። ግን እኔ አብቅቷል። ሰአዳም ደግሞ አወል እንዴት እንደዋጣት ምክንያቱን እኔ ውስጥ ገብቼ እንግዲህ እንዴት እንደሆነ ሁሉ ነገር ጠይቄ ለእናንተ ደግሞ እማመጣ ይሆናል። ከተስማሙ አስማማለሁ፣ የማይስማሙ ከሆነ ደግሞ በቃ ሰአዳን አምጥቼ እኔና ሰአዳ አብረን እንኖራለን፣ እነሱ ደግሞ አብረው ይኑሩ።
ምክንያቱም ተባብረው ነው ሳዳ እንደዚህ ያደረጓት ጓደኛሞች ማለት ነው። እና እኔና ሳዳ ደግሞ አብረን በጎን መቆም አለብን እና አመሰግናለሁ።